ሰላም፣ እንዴት ናችሁ? የአሬቾ አርትስ ቤተሰቦቼ፣ ዛሬ ደግሞ ይዤላችሁ የመጣሁት ከዚህ በፊት የክር አሰራር post አድርጌ ነበር፣ በክር የወይን ጠርሙስ እንዴት እንደምናስጌጠው ማለት ነው። ዛሬ ደግሞ ከላይ የሚታያችሁን golden color እና ይሄንን ላባ እንዴት እንደሚሰራ በድጋሚ ነው ይሄ ቪዲዮ እየሰራሁላችሁ ያለሁት። ከዚህ በፊት በቀይ ሰርቻለሁ። አሁን ደግሞ በቢጫ በዓልም ስለሆነ እንዴት እንደሚሰራ አሰራሩን ለቅላችኋለሁ ማለት ነው። ከወደዳችሁት like ማድረግ እንዳትረሱ፣ እንዲሁም ደግሞ ጥያቄ ወይም አስተያየት ካላችሁ comment section ላይ ማስቀመጥ ትችላላችሁ ማለት ነው። እንደነገርኳችሁ የክሩን ወይን ጠርሙሱን ስጠቀልሉበት፣ ክሩን ስጠቀልሉበት የሚያሳይ ቪዲዮ ከዚህ በፊት post አድርጌያለሁ። ስለዚህ የክሩን ለማየት የምትፈልጉ ካላችሁ ወደኋላ ተመልሳችሁ ቪዲዮን አይታችሁ መመለስ ትችላላችሁ። አሁን ማሳያችሁ ይሄንን እንዴት እንደማረግበት ለማሳየት ነው በዋነኝነት እንትን ያልኩላችሁ ማለት ነው። እንደምታዩት ዩት golden color ነው። በጣም ነው የሚያምረው። ብቻውንም መጠቀም ትችላላችሁ ሙሉ የወይኑ ጠርሙስ ላይ ማለት ነው። ነገር ግን መሀል መሀል ላይ ደግሞ ጣል ጣል ቢኖርበት በጣም ነው የሚያምረው፣ ድምቀትም ይሰጠዋል። አያችሁት? ኮላ አይደረግበትም። እዚህ ላይ glue ነው የምታረጉበት። በ glue አድርጋችሁ መጠቅለል ማለት ነው። ይሄ የወይን ጠርሙስ ቀጥ ያለ ነገር ስላልሆነ ይሄ የራሱ የሆነ አለው ጉጥ ነገር አለው እና ትንሽ ያስቸግራል ለመጠቅለል። መጀመሪያ ላይ glue ካረጋችሁ በኋላ መጨረሻ ላይ glue ታረጉበታላችሁ እስከምትፈልጉት size ድረስ አድርጋችሁ ማለት ነው። አያችሁት? በጣም golden color ነው ይሄ፣ የቢጫ golden አይነት የሚመስል ነው። በጣም ነው የሚያምረው። ያው ወቅቱ አሁን አዲስ ዓመት እየመጣም ስለሆነ እዩት እንዴት እንደሚያምር። አሁን በቀጣይ የማሳያችሁ ማለት ነው የክሩን እንዳልኳችሁ ሄዳችሁ ማየት ትችላላችሁ። በቀጣይ የማሳያችሁ የበሪቫን ላባውን፣ ይሄንን ላባ ያለ glue gun ሳልጠቀም ማለት ነው እንዴት እንደምሰራ አሳያችኋለሁ። Glue gun አልጠቀምም። የተጠቀምኩት 4 ኢንች እንትን ነው፣ ሪቫን ነው። 4 ኢንች ቢጫ color ሪቫን ማለት ነው። ሶስትም ሁለትም መጠቀም ትችላላችሁ። 2.5ም መጠቀም ትችላላችሁ። በመታወቂያ ወይም ደግሞ በ ATM እንደዚህ የፈለጋችሁት size ድረስ ጠቅልላችሁ እንደምታዩት ማለት ነው ትጠቀልሉት፣ የሚበቃችሁን ያህል ትጠቀልሉትና 30 maximum ታደርጋላችሁ። የፈለጋችሁትን ቁመት ታደርጉና maybe maximum በቃ 30 ድረስ ታደርጉታላችሁ፣ ታዞሩታላችሁ ማለት ነው። ከዛ በመቀስ ቆርጧለሁ። እንደምታዩት የሪቫን ስራ ሰሩ መቀሳችሁ sharp ካልሆነ ለመቁረጥ በጣም ነው የሚያስቸግረው እና ደህና መቀስ ቢኖራችሁ ብዬ recommend አደርጋለሁኝ። አያችሁት? እጄ ላይ glue በጣም ፈሷል። የግድግዳ ጌጥ ሰራ እንትን ብሎብኛል እና ለዛ እጄ ተበላሽቷል። ለሱ ይቅርታ ጠይቃለሁ። ከዛም እንደምናደርገው በጣም ብዙዎቻችን የምንቸገረው ጫፏን ማግኘት ነው። እዚህ እንደዚህ ማረግበት ጋር በዳር በኩል አለቻት የራሷ የሆነ የምትወጣት zigzag ነገር ያላት ክር ማለት ነው። እንዳይተለተል የሚረዳው ነው እና ትንሽ የምታስቸግረው እሷ ናት። በጣም ብዙዎቻችሁ አልትገኝም ትሉኛላችሁ እና አያቿት አያቿት፣ እችን መተልተል ነው በቃ ወደ ታች ማለት ነው። ከዛ እንደምታዩት ትተለትሉታላችሁ ማለት ነው። ከዛ በመቀስ ወይም ደግሞ በእጃችሁ በጥሳችሁ ታስቀምጣላችሁ። የሆነ ያህል ታስቀሩለታላችሁ። ምክንያቱም እንትን ይላል ማለት ነው። Like ሙሉ ለሙሉ ካወጣችሁበት ያስቸግራል። ስለዚህ ማድረግ ያለባችሁ እስከሆነች ያህል ድረስ ታስቀሩና ከዛ በኋላ ነው ከተለተላችሁ ታስቀራላችሁ የሆነ ያህል ድረስ ማለት ነው። እና እንዳይተለተል ሙሉ ለሙሉ ደግሞ እንደምታደርጉ አሳያችኋለሁኝ። የሪቫን ጨርቅ ብዙ ጊዜ የ silk satin አይነት ጨርቆች ስለሆኑ እንትን ይላሉ። ትንሽ ክሩ ከተመዘዘ ያው ሪቫናችሁም ሊያስጠላባት ይችላል። ላባውም የምተለትሉት ሊያስጠላበት ይችላል። ስለዚህ ማድረግ ያለባችሁ እንቋ አሳያችኋለኝ። ሻማ አድርጋችሁ ጫፉን በደንብ አቃጥላችሁ ማለት እንትን እንዳይል ማለት ነው፣ እንዳይተለተል፣ ካጣበቃችሁም በኋላ እንዳይተለተል ማለት ነው። ይሄ አሁን እንደዚህ የሆነውን part እንደምታዩት በደንብ ታቃጥሉታላችሁ በሻማ፣ አያችሁት። ከዛ አሁን ምንም ቢሆን አይተለተልም ማለት ነው። እንደዛ ሲሆን አንደኛ ወጥ እንዲሆንላችሁ ያደርጋችኋል። ሁለት ደግሞ እንዳይተለተል ያደርግላችኋል ማለት ነው። በዚህ ቪዲዮ በ glue gun ምንም አይነት ነገር አንጠቀምም። ፕላስተር ነው የምንጠቀመው። በሁለቱም በኩል የሚያጣብቀውን ፕላስተር ነው የምንጠቀመው ማለት ነው። ከዛ stick ነው የተጠቀምኩት እኔ። Stick ኡን ማርዘም ትችላላችሁ። ቁመቱን 12 ኢንች ለምሳሌ ሆኖ 12 ኢንች በቂ አይደለም። ስለዚህ stick ኡን መቀጠል ትችላላችሁ ማለት ነው። ይሄ አሁን double plaster ነው። ከዚህ በፊት ስለተጠቀምኩት አንዱን ለመስራት ሪቫን ሰፊ ነው ፕላስተሩ፣ size ኡ ሰፊ ነው እና በጣም ለእኔም ከሚተልቅብኝ ለሁለት እየቆረጥኩ ነው የምጠቀመው ማለት ነው። እንደምታዩት እንደዚህ አጣብቀዋለሁኝ። ይሄ double face ነው ብያቸዋለሁ። በሁለቱም በኩል ነው የሚያጣብቀው እና ቦታ እንዲህ አያችሁ፣ ሁለት ሁለት እያደረግኩ ነው ሪቫኑን የማደርግበት ማለት ነው። ሁለት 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 ሲሆን አንደኛ እጅብ ያለ ነገር እንዲሆን ያደርጋል፣ ጭር እንዳይል ማለት ነው። ሁለተኛ ደግሞ ጥንክር እንዲል ያደርገዋል። አያችሁት? እንደዚህ ታጣብቃላችሁ ከላይና ከታች ከላይና ከታች ማለት ነው። በጣም ኃይለኛ ማጣበቂያ ነው ማጣበቂያው ማለት ነው። ይለቃል ብላችሁ የምትሰጉበት አይደለም። ከ glue gun ም 10 እጅ ይሻላል ማለት ነው። Glue gun በጣም ያስቸግራል እንደዚህ አይነት ስራ ለመስራት። እንደምታዩት ጨርሼዋለሁኝ አጣብቄ። አሁን ምንድነው ማረገው? Stick ኡን ነው ማያይዘው ማለት ነው። እዚህ ጋር በደንብ ማየት ያለብን ነገር stick ኡን እንዴት እንደማያይዝ ታዩታላችሁ ማለት ነው። Stick ኡን ሳያይዝ መላጥ አለብኝ አይደለ? የወረቀቱን በሁለት በኩል እንትን እንዲልልኝ ነጯን part አነሳታለሁ። እሱን ለማላቀቅ ትንሽ ያስቸግራል፣ ግን እንደምንም ለማላቀቅ እሞክራለሁ ማለት ነው። አያችሁት? እንደምታዩት ይላጣል። ስለዚህ በሁለቱም በኩል ማጣበቅ ይችላል ማለት ነው። በዛ በኩልም ይይዛል፣ በዚህ በኩልም ይይዛል። ጫፏን ብቻ ይዛትና አያችኋት? በዚህኛው በኩል ጀመርኩኝ እኔ። ከዛ እንደምታዩት እየላጥኩኝ ማሽከርከር ብቻ ነው ማሽከረክረው ማለት ነው። እንደምታዩት አያችሁት? በጣም ነው የሚያምረው። እና ደግሞ ምንም አሁን glue ስታፈሱ የመድረቅ ነገር አለው፣ አይመችምም። ይሄ ግን አንደኛ ሁለቱንም አንድ ላይ ይዞልኛል፣ ሁለተኛ ከጊዜም አንጻር safe ነው። በቃ ቶሎ እንድጨርስም ይረዳኛል ማለት ነው። እዩት። ከተጠቀለለ በኋላ ምን እንደሚመስል ጠርሙስ ውስጥ ከትቼ አሳያችኋለሁ ማለት ነው። አያችሁት? መጨረሻ ላይ የቀረችዋን እንጨት ከፈለጋችሁ መደረብ ትችላላችሁ፣ አጠር ስለሚያደርገው ማለት ነው። አያችሁት? ያለ glue gun እንደዚህ በፕላስተር ተጠቅማችሁ መስራት ትችላላችሁ ማለት ነው በቀላሉ። በጣም ነው የሚያምረው። እንዲሁም ደግሞ ወቅቱ ያው የአዲስ ዓመት በዓል ስለሆነ አደይ አበባ ይሄ ቢጫ color ነው በአሁኑ ጊዜ የሚፈለገው ማለት ነው። ወቅቱ እንደዛ ስለሆነ ስለዚህ ቢጫ ሪቫንን እንደዚህ በመስራት ገበያ ላይ ማዋል ትችላላችሁ ማለት ነው። አያችሁት? ደርቤበታለሁ እንጨት፣ ከዛ እታች ድረስ በፕላስተር ማጣበቅ ነው ማለት ነው። አያችሁት? ይሄ ሌላ ፕላስተር ነው ማጣበቅበት። የቅድሙ ሌላ ነው፣ ይሄኛው ሌላ ነው። ይሄ እንጨቶቹን ለሁለት እንዲይዝልኝ እንዲያወፍርልኝ ጥንካሬም እንዲኖረው ነው ማጣበቅበት ማለት ነው። ያኛው ግን ሪቫኑን ለማጣበቅ ብቻ ነው የምጠቀመው። መጨረሻ ላይ ምን እንደሚመስል ላሳያችሁ። አያችሁት እንዴት እንደሚያምር? ማታ ነበረ ቪዲዮን የቀረጽኩትና light ብዙ ስላልነበረው ብዙ ውበት አልነበረውም እና ነገር ግን እዩት አሁን እንዴት እንደሚያምር። እንደነዚህ አይነት ሪቫኖችን እየሰራችሁ ገበያ ላይ ማዋል ትችላላችሁ። ጥያቄ፣ አስተያየት ካላችሁ comment section ላይ ማስቀመጥ ትችላላችሁ። ከወደዳችሁ ደግሞ like ማድረግ እንዳይረሳ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።